ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና ጠቅላይ ሚኒስትር ሊ ኪያንግ ጋር በሁለቱ ሀገራት መካከል ያለውን ትብብር የበለጠ ለማጠናከር በሚያስችሉ መንገዶች ላይ ጉዳዮች ላይ መወያየታቸውን ገልጸዋል።
ቀደም ብሎም ፕሬዚዳንት ሺ ጂንፒንግ በቻይና አፍሪካ የትብብር ጉባኤ ላይ ከኛ የእድገትና የልማት ግቦች ጋር የሚናበቡ 10 ነጥቦች ያሉት የድርጊት መርሃ ግብርን ይፋ አድርገዋል ሲሉም በማህበራዊ ትስስር ገጻቸው ላይ አስነብበዋል።
በተለይም ያደገ ምርታማነትን ለማሳካት ስራዎቻችንን በምናዘምንበት የግብርና ትብብር መንገድ ላይ ፍላጎታችንን ገልጫለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በኢንዱስትሪ ልማትና በዲጂታላይዜሽን ስራዎቻችን ላይ ድጋፍ ስለምናገኝበት ሁኔታም ተወያይተናል ብለዋል።
በጋራ በተገኘንበትም 17 የመግባቢያ ሰነዶች ተፈርመዋል ያሉ ሲሆን እነዚህ ስምምነቶች በኢትዮጵያና በቻይና ላለው በሁሉም ሁኔታ የማይለዋወጥ ስትራቴጂካዊ ትብብር አይነተኛ ማሳያ ሆኖ ቀርቧልም ሲሉ ገልጸዋል።
በተጨማሪ ሌላ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ CCCC የኢትዮጵያን ከተሞች በማዘመን የተጫወተውን ሚና በተመለከተ አድናቆታቸውን ገልጸዋል። ጠቅላይ ሚኒስትሩ በቤጂንግ ቆይታቸው ከሲሲሲሲ ጋር ከጥቂት ወራት በፊት የተጀመረውን ውይይት ዛሬ መቀጠላቸውን የተመለከተ መረጃ አስፍረዋል።
ጠቅላይ ሚኒስትሩ ይኸው ድርጅት እንግዲህ የኢትዮጵያን ከተሞች በማዘመን የተጫወተውን ሚና ማድነቃቸውን እንደገለጹ ደግሞ የጠቅላይ ሚኒስትር ጽሕፈት ቤት መረጃ ነው የሚያሳየው። ከቻይና ጭምር የሌላ ሀገራት ቱሪስቶችን በሰፊው የመሳብ ትልም እውን ለማድረግ ሆቴሎችን፣ አውሮፕላን ማረፊያዎችንና ተያያዥ አገልግሎቶችን መገንባት ቁልፍ እንደሆነም ማስታወሳቸው በመረጃው ላይ ተነስቷል።